እሺ፣ እንዴት ናችሁ? ይህ እንግዲህ የተለያዩ የ maths ጥያቄዎችን የምንሰራበት ቻናል ነው። ለዛሬ ይዤላችሁ የመጣሁት LCM እና GCF የሁለት ቁጥሮች ማለት ነው ተሰጥቶ እንዴት ነው የአንዱን value ያልታወቀውን ወይም ደግሞ የ x ን value ማግኘት የምንችለው የሚለውን ነው ዛሬ ማሳያችሁ። ስለዚህ LCM እና GCF ማወቅ ይኖርብናል ማለት ነው። LCM እና GCF ካወቅን ማለትም concept ኡን ማለት ነው የ x ን value መፈለግ አይከብደንም ማለት ነው። ስለዚህ LCM ማለት ምንድን ነው? Least common multiple ነው። ትንሹን የጋራ ብዜት ነው። GCF ማለት ደግሞ ትልቁ የጋራ አካፋይ ማለት ነው። ስለዚህ ምንድን ነው ይሄ የራሱ የሆነ ፎርሙላ አለው። ፎርሙላው ምንድን ነው? እንደዚህ ቢሰጥ ለምሳሌ a comma b ቢሰጥ GCF ደግሞ የዚህ GCF c ቢሆን የዚህ GCF ማለት ነው። LCM ኡ ደግሞ የዚህ LCM ወይም ደግሞ የ a comma b እዚህ ጋር እንደምናየው ተመሳሳይ ቁጥሮች ናቸው። የተመሳሳይ ቁጥሮች LCM እና የተመሳሳይ ቁጥሮች GCF ማለትም የ x እና የ45 LCM ተሰጥቷል። የ x እና የ45 GCF ተሰጥቷል ማለት ነው። ከዚህ value እንዴት ነው የ x ን ያልታወቀውን ማግኘት የምንችለው ነው። ስለዚህ ይሄ ደግሞ d ቢሆን ስለዚህ ምንድን ነው የምናደርገው? እነዚህን ሁለቱን ቁጥሮች እናባዛለን ማለት ነው። እዚህ GCF of a comma b የሚባሉትን a times b እናደርጋለን። A times b equals LCM ይሄን GCF እና እዚህ ጋር የተሰጠውን LCM ደግሞ እናባዛለን ማለት ስለዚህ ምን ይሆናል? C times d። ስለዚህ ለምሳሌ ያልታወቀው value እዚህ ጋር x ነው። x comma 45 እንደዚህ ማለት ነው። Is equals to ምን ተሰጥቷል? ሌላው ደግሞ GCF ስንት ተሰጥቷል? 3 comma 180 እንደማለት ነው። ስለዚህ ከዚህ ውስጥ ነው የምንፈልገው። ስለዚህ ይሄንን እናባዛለን ማለት ነው። x ን እና 45ን እናባዛለን እኩል ይሆናል 3 ሲባዛ በ180 ይሆናል ማለት። ስለዚህ ለ x value ለመፈለግ ይህንን በሁለቱም ለ45 ለ45 እናካፍላለን ማለት። ስለዚህ 45 በ45 ይጣፋል። x equal to ስንት ይሆናል ማለት ነው። ማቃለል እንችላለን። አሁን ለምሳሌ ይህንን በሶስት ብናደርገው ለምሳሌ ይህን በዘጠኝ ብናደርገው አምስት ይመጣል። ይህንን በዘጠኝ ብናደርገው 20 ይመጣል ማለት ነው። 20 ለአምስት አራት ይሆናል። አራት ጊዜ ሶስት 12 ይሆናል ማለት ነው። እንደዚህ መፈለግ እንችላለን። እዚህ ጋር ግራ ከገባችሁ ይህም ማባዛት አሁን 180ን ለ45 ማካፈል እንችላለን። ለ45 ማካፈል እንችላለን። እንዲቀልልን ነው እዚህ ጋር እያቃለልን ይሄድ ነው። ለምሳሌ እዚህ ጋር ይሄንን በሶስት ብናካፍለው እዚህ ጋር 15 ይሆናል። ይሄንን በሶስት አንድ ይሆናል። ይሄንን በሶስት ስናካፍለው 60 ይሆናል። ይሄን በሶስት ስናካፍለው አምስት ይሆናል። 60 ለአምስት 12 ይመጣል ማለት። ስለዚህ የሁለት ቁጥሮች LCM እና GCF ከተሰጠ የአንዱ ቁጥር value የማይታወቅ ከሆነ የዛን የማይታወቀውን ቁጥር value እንዴት ማግኘት እንችላለን የሚል ነው። ስለዚህ check ማድረግ ይቻላል። አሁን ለምሳሌ የ12 እና የ12 comma 45 የዚህን LCM እና GCF ብንፈልግ ስንት ይሰጠናል? 180 እና 3 ይሰጠናል ማለት ነው። ስለዚህ check ማድረግ እንችላለን። ይህን check ለማድረግ ቀላል መንገድ ነው። ስለዚህ በ factorization እናደርጋቸዋለን። ሁለቱም factorize በ prime number ማለት ነው። Prime factorization እንጠቀማለን። 12 አሁን ለአራት ብናካፍለው ሶስት ይሆናል። ይሄን ለሁለት ስናካፍለው ሁለት ይሆናል ማለት ነው። Prime number ነው። Prime factorization ሙሉ በሙሉ ወደ prime number መቀየር ማለት። ስለዚህ ሁለት ሲባዛ በሁለት ሁለት square ይሆናል። ሁለት ተመሳሳይ ስለሆነ እዚህ ጋር ሶስት ማለት ነው። ስለዚህ እንደዛ ይኖረናል። ከዛ 45ን ደግሞ ለዘጠኝ ብናካፍለው አምስት ይሆናል። በሶስት ብናካፍለው ሶስት ይሆናል። ይሄ ደግሞ ምን ይሆናል? ሶስት square ሲባዛ በአምስት፣ ምክንያቱም እዚህ ጋር ሁለት ሶስት ነው ያለው ማለት ነው። ስለዚህ አሁን GCF ማለት የተሰጡ ቁጥሮች አሉ። ሁለት ሁለት the power two the power of two times three እና three the power of two times five አለ። GCF ስንፈልግ ግዴታ ሁለቱም ላይ common መኖር አለበት፣ common value ማለት። ስለዚህ እዚህ ጋር common value ካገኘን በኋላ ሶስት ብቻ ነች common። ስለዚህ ሶስት እንወስዳለን። Power ስንወስድ ትንሽ power ያለው ነው የምንወስደው GCF ላይ ማለት ነው። ስለዚህ ትንሽ power ያላት ይቺ ነች አንድ። ስለዚህ ሶስት ይሆናል ማለት ነው። GCF ይኸው እዚህ ጋር GCF ስንት ብለናል? ሶስት ብለናል። እዚህ ጋር ሶስት ብለናል ማለት ነው። ሌላው ምንድን ነው? LCM ደግሞ LCM የሚሆነው ምንድን ነው? የእነዚህን ትልቁን power ነው የምንወስደው እና ደግሞ ሁሉንም ቁጥሮች ግዴታ መውሰድ አለብን ማለት ነው። ሁለት የለም፣ common አይደለም። ስለዚህ መውሰድ አለብን። ሁለት two the power of two አራት ነው ሲባዛ፣ ሶስት common ነው፣ ግን ትልቅ power ያለው ይሄ ነው። Three the power of two፣ three the power of two ደግሞ nine ነው፣ nine ነው። ስለዚህ times እናደርጋለን። ስለዚህ five የለም፣ ኖረም አልኖረም LCM ላይ ሁሉንም መውሰድ አለብን እንዳልኩት አምስት ማለት። ስለዚህ 9 times 5 45፣ 45 እንደዚህ ይሆናል። 36 ይሆናል። Four times nine በአምስት እናባዛው፣ ስናባዛው አምስት ሲባዛው ስድስት 30፣ ዜሮ ነጥብ ሶስት አለኝ። አምስት ጊዜ ሶስት 15፣ ከሶስት ጋር 18፣ ይኸው 180 መጣ ማለት ነው። 180 መጣ። እዚህም ጋር እንዳገኘነው 180 ነው ማለት ነው። 180 ነው። ስለዚህ በዚህ way መፈለግ እንችላለን ማለት። ስለዚህ how to find the value of x from the given LCM and GCF ነው። ስለዚህ x value አይታወቅም፣ የአንዱ value ነው የሚሰጠው፣ ግን LCM እና GCF ተሰጥቷል ማለት ነው። በዚህ መንገድ መፈለግ እንችላለን ማለት ነው። በሚቀጥለው በሌላ ምርጥ ቪዲዮ እንመለሳለን። እስከዛው subscribe አድርጉ። IT Maths ን ማለት ነው። ብዙ ቪዲዮዎች ይለቀቃሉ። እያንዳንዷን ርዕስ ላንነካ እንችላለን፣ ግን ወሳኝ ወሳኝ የተባሉ ርዕሶችን እየመረጥን ከሁሉም section የምናይ ይሆናል። በተለይ ከዘጠነኛ ክፍል እስከ 12ኛ ክፍል ያሉ ነገሮችን አስቸጋሪ ናቸው፣ ለመረዳት ያስቸግራሉ የምንለውን የምንለቅ ይሆናል። እስከዛው subscribe አድርጉ።